የጥበብ ሲላስ የዩቲዩብ channel ን subscribe በማድረግ የጥበብ ቤተሰብ ይሁኑ።
ይህ ታሪክ ለነዛ በሕይወታቸው ለተከፉና እርካታ ላጡት እንዲሁም ሌሎችን ከነሱ እንደተሻሉ አድርገው ለሚመለከቱት ሰዎች ነው። ታሪኩን ለመረዳት እስከ መጨረሻው ድረስ ተመልከቱት። ከዕለታት በአንዱ ቀን ቁራ በሚኖረው ኑሮ እጅግ በጣም ሲበዛ ቆዝሞ ነበር። አንድ ቀን በዛፍ ቅርንጫፍ ላይ ተቀምጦ ሳለ ምሬቱን መቋቋም አቅቶት ያለማቋረጥ ማልቀስ ጀመረ። ይህም ሲሆን አንድ መነኩሴ ከዛፉ ስር ቁጭ ብሎ ነበር። በዚህ ጊዜ የቁራው እንባ በመነኩሴው ጉንጭ ላይ አረፈ። መነኩሴውም አንገቱን ቀና አድርጎ ወደ ላይ ተመለከተ። ይሄኔም ቁራው የዛፍ ቅርንጫፍ ላይ ሆኖ እጅግ ተከፍቶ ሲያለቅስ ተመለከተው። መነኩሴውም እንዲህ ብሎ ጠየቀው፣
ምን ተፈጥሮ ነው ጓደኛዬ እንዲህ የምታለቅሰው?
ቁራውም
ባለመፍትሄው እኔ እጅግ በጣም በሕይወቴ ተከፍቻለሁ። ማንም ሰው አይወደኝም። ያገኘኝ ሰው ሁሉ እንደ ክፉ ጠላት ያባረኛል።
ማንም ሰው የምበላው ምግብ እንኳ አይሰጠኝም። በእውነት ከእንደዚህ ያለስ ኑሮ ሞት በስንት እጥፍ የተሻለ ነው ብሎ መለሰለት። መነኩሴውም ቁራው ያለውን ካዳመጠ በኋላ ልቡ በርህራሄ ተሞላ። ቁራውንም እንዲህ አለው፣
ጓደኛዬ በምንም አይነት ሁኔታ ውስጥ እንኳ ብትሆን ደስተኛ መሆንን መማር ይኖርብሃል።
ነገር ግን ቁራው መነኩሴው የተናገረውን የጥበብ ቃል ስላላስተዋለ ማልቀሱን ቀጠለ። ማልቀሱን የቀጠለውን ቁራም ያየው መነኩሴ በቃ አትከፋ፣ ይብቃህ። ምን መሆን እንደምትፈልግ ንገረኝ፣ ጥበቤን ተጠቅሜ የምትፈልገውን አድርግሃለሁ አለው። ቁራውም በጣም ተደሰተ። ከዛም የተባረክ ሆይ መልካም ልታደርግልኝ ፍቃድ ከሆነ እባክህ ዳክዬ አድርገኝ አለው። መነኩሴውም ቁራው ባለው ተስማምቶ እሺ ዳክዬ አደርግሃለሁ፣ ከዚያ በፊት ግን ወደ ዳክዬ ሂድና በሕይወቱ ደስተኛ መሆኑን ወይም አለመሆኑን ጠይቀውና ና፣ እስክትመጣ ድረስ እዚህ ሆኜ እጠብቅሃለሁኝ። ቁራውም በደስታ እየበረረ ዳክዬውን ለማግኘት ሄደ። ዳክዬውንም በታቆረ ውሃ ውስጥ እየዋኘ አገኘው። ወደ እሱም በመጠጋት ተመልከት፣ እንዴት ያለ ውበት ነው ያለህ! ልክ እንደ ወተት ንጥት ያልክ ውብ ነህ። ሁሉም ይወድሃል። አንተ በዚህ ዓለም እጅግ ደስተኛ መሆን አለብህ ብሎ ተናገረው። ዳክዬውም በሐዘን በተሞላ ልብ ቁራውን እያየው ተሳስተሃል ጓደኛዬ፣ እኔ ደስተኛ አይደለሁም። እጅግ ውብ የሆኑ ብዙ ቀለማቶች በዓለም አሉ። እኔ ግን ነጭ ቀለምን ብቻ ነው የለበስኩት። እንደማስበው በቀቀን በዓለም በጣም ደስተኛ ወፍ ይመስለኛል። እሱ በቀለማት ያጌጠ ነው። ቁራውም ይህን ካዳመጠ በኋላ ከዚያ ተነስቶ እየበረረ በቀቀን ወደሚገኝበት ደረሰ። በቀቀኑንም በአግራሞት እያየው በቀቀን ሆይ ያጌጥክና የተዋብክ ነህ። አንተ በዓለም ሁሉ ካሉ አዕዋፋት የበለጠ ደስተኛ መሆን አለብህ አለው። በቀቀኑ ልቡን ሐዘን ሞልቶት አይ ጓደኛዬ ተሳስተሃል፣ እኔ በፍጹም ደስተኛ አይደለሁም። እንደምትመለከተው ሰዎች በሽቦ ቤት ውስጥ እንደ እስረኛ በቀቀኖችን ያስቀምጣሉ። እኔም አንድ ቀን ተይዤ እስረኛ ሆናለሁኝ ብዬ በሰቀቀን ነው የምኖረው። እንደሚመስለኝ peacock ነው በዓለም ደስተኛው ወፍ፣ ከኔ የበለጠም በቀለማት ያሸበረቀ ነው ብሎ ነገረው። ይህንን ካዳመጠ በኋላ ቁራው peacock ን ለማግኘት በረረ። ከብዙ አድካሚ ጉዞ በኋላም peacock ኡን በታጠረ ፓርክ ውስጥ አገኘው። በመቶዎች የሚቆጠሩ ሰዎችም እሱን ለማየት ተሰብስበውም ተመለከተ። ሰዎቹም ከአካባቢው ከሄዱ በኋላ ቁራው peacock ን ቀርቦት በመደነቅ እያየው ውድ peacock፣ አንተ እጅግ የተዋብክ ነህ። በየቀኑ በሺዎች የሚቆጠሩ ሰዎች ሊያዩህ ወደ አንተ ይመጣሉ። እኔን ግን ተመልከተኝ። ሰዎች ልክ እንዳዩኝ ባገኙት ነገር ወርውረው በፍጥነት ያባሩኛል። ይመስለኛል በዚህ ዓለም ደስተኛው አዕዋፍ ነህ አለው። Peacock በማዘን እንዲህ ብሎ መለሰለት። ሁሌም በዓለም ከሚገኙ አዕዋፋት በጣም ውብና ደስተኛ እንደሆንኩ አስብ ነበር። ነገር ግን በውበቴ የተነሳ በዚህ ፓርክ ውስጥ እስረኛ ሆኛለሁ። ሰዎች በቀለማት ያጌጠውን ላባዬን ለተለያዩ አገልግሎቶች በሚነቅሉት ጊዜ
በህመም እሰቃያለሁኝ።
ፒኮኩም በረጅሙ ከተነፈሰ በኋላ እና ጓደኛዬ፣ እኔ ደስተኛ አይደለሁም አለው። ቁራው ከፒኮኩ ይህን ሲሰማ ተገረመና
እና አንተ ደስተኛ ካልሆንክ ታዲያ በዓለም ላይ ደስተኛው አዕዋፍ ማን ይመስልሃል?
ብሎ ጠየቀው። ፒኮኩም
ፓርኩን በደንብ አስተውዬና አጥንቼ እንደተረዳሁት አንተ ቁራው ብቻ ነህ ታስረህ በሽቦ ጎጆ ውስጥ ያልተቀመጥከው። ሰዎች አንተን ለማጥመድም ሆነ ለመያዝ ጥረት ሲያደርጉም አላየሁም። እናም ባለፉት ጥቂት ቀናቶች ሳስብ የነበረው እኔ ቁራም ብሆን ኖሮ በየትኛውም ቦታ መኖር እችል ነበር ብዬ ነበር። እንዲሁም ነፃ ሆኜ እንደፈለግኩት እኖር ነበር አልኩኝ።
ይህንንም ከሰማ በኋላ ቁራው ከዛ ተነስቶ በረረ። እናም ዛሬ ለመጀመሪያ ጊዜ ቁራ ሆኖ በመፈጠሩ የደስታ ስሜት በውስጡ ፈሰሰ። ደስም አለው። መነኩሴው ወዳለበትም ዛፍ ጋር ደርሶ ቅርንጫፉ ላይ ከተቀመጠ በኋላ
ጠቢቡ ሆይ፣ ሌላ ምንም መሆንን አልፈልግም፣ እንደዚሁ እንዳለው መሆን ይሻለኛል
ብሎ ነገረው። ሕይወታችንን በጥሞና ካስተዋልነው ይህ የእኛም ችግር ሆኖ እናገኘዋለን። ከሌሎች ጋር ያልተገባ ንጽጽርን እናደርጋለን። በዚህም እንከፋለን፣ ራሳችንንም እንረግማለን። ስለዚህም ወደ ሌለን ነገር ከማተኮር ይልቅ ባለን ነገር ረክተን ተደስተን መኖርን መማር ይኖርብናል። ሁሌም ቢሆን ካንተ የበዛ ወይም ያነሰ ነገር ያለው ይኖራልና ራስን ከሌላው ጋር ማነጻጸርን የምትቀጥል ከሆነ ደግሞ በፍጹም ደስተኛ መሆን ያቅታል። በዚህች ዓለም ደስተኛ የሆነ ሰው ባለው ረክቶ የሚኖር ነው። እናም ይህ የሕይወታችሁ መመሪያ ይሁን። ይህ የጥበብ ሲላስ አነቃቂና አስተማሪ ቻናል ነው። ሁሌም ባላችሁ ረክታችሁ ደስተኛ ሆናችሁ ኑሩልኝ። በቀጣዩ ቪዲዮ እስክንገናኝ በቸር ሰንብቱልኝ።